የጨጓራ በሽታ፣ የደም አይነትና የጨጓራ ካንሰር። ስንቶቻችን ስለ ጨጓራ ህመም አስከፊነት እናውቃለን? ስንቶቻችንስ ህመሙን ቸል እንለዋለን? በጊዜው ካልታከመ ለጨጓራ ካንሰር እንደሚዳርግስ ያውቃሉ? መቼ ወደ ጤና ተቋም መሄድ እንዳለቦስ? ዛሬም እነሆ በጥበበ ሰለሞን የባህል ሕክምና ማዕከል official YouTube ቻናላችን ስለ ጨጓራ በሽታና በጾም ወቅትና በኋላ ስለሚባባሱ የጨጓራ ህመሞችና መፍትሄ አንስተን እንወያያለን። ተከታተሉን። ይህ ጤና ካለ ሁሉም አለ የሚለው ጥበበ ሰለሞን የባህል ሕክምና ማዕከል ነው። 90% የሚሆኑት የታዳጊ ሀገር ህዝቦች የዚህ ባክቴሪያ ተሸካሚ ናቸው። ወንዶች ከሴቶች ይልቅ በበሽታው የመያዝ ዕድላቸው በ2 እጥፍ ከፍ ያለ መሆኑን መረጃዎች ይጠቁማሉ። የደም አይነታቸው O የሆኑ ሰዎች በጨጓራ በሽታ የመያዝ ዕድላቸው ከፍ ያለ መሆኑን መረጃዎች ያሳያሉ። በአገራችን ኢትዮጵያ ከጨጓራ መላጥ ይልቅ የትንሹ አንጀት መላጥ ችግር ልቆ የሚገኝ ሲሆን ወንዶች ከሴቶች ይልቅ በበሽታው የመያዝ ዕድላቸው በ2 እጥፍ ከፍ ያለ መሆኑን መረጃዎች ይጠቁማሉ። የደም አይነታቸው O የሆነ ሰዎች በጨጓራ በሽታ የመያዝ ዕድላቸው ከፍ ያለ መሆኑን የሚጠቁሙት መረጃዎች እነዚህ ሰዎች በተፈጥሯቸው የደም አይነታቸው O ካልሆኑ ሰዎች ይልቅ ከፍ ያለ አሲድ የማመንጨት ባህሪ አላቸው። ይህ አሲድ ከጨጓራ የመከላከል አቅም በላይ በሚሆኑበት ወቅት ጨጓራና አንጀት ላይ የመላጥ ችግርን ሊያስከትል እንደሚችል ይገልጻሉ። የጨጓራ ህመም በሆድ ዕቃ ክፍል ደጋግሞ የሚከሰት የማያቋርጥ ቁርጠት ሲሆን ህመሙ ወደ ጎን አጥንት አካባቢን ጨምሮ ሊሰማ ይችላል። በእንግሊዝኛ መጠሪያው gastritis ማለትም የጨጓራ ቁስለት በአሁኑ ሰዓት በሀገራችን ኢትዮጵያ አንገብጋቢ የጤና ችግር እየሆነ መጥቷል። በአጠቃላይ የጨጓራችን የላይኛው ሽፋን በተለያዩ ምክንያቶች መላጥ፣ መጎዳትና መቁሰል ብለን ልንተረጉመው እንችላለን። የጨጓራ ህመም የሚባለው በጨጓራ ክፍል ላይ የሚመጣ የጨጓራ ግድግዳ መቆጣት፣ መጎዳት፣ አንዳንድ ጊዜም መቁሰል ሲከሰት ነው። የጨጓራ ህመም በብዛት የሚታወቅ ችግር ሲሆን በአብዛኛው ጨጓራ ምግብ መፍጨት ሲያቅተው ይከሰታል። የጨጓራ ግድግዳዎች መቅላት፣ ማቃጠልና መቁሰል የጨጓራ ህመምን ያስከትላል። በሽታው በድንገት ወይም በጊዜ ብዛት ሊከሰት ይችላል። በሽታው እንዴት ይከሰታል? የጨጓራ በሽታ በሚከተሉት መንስኤዎች ይከሰታል። በአልኮል ምክንያት በሚከሰት የማቃጠል ስሜት፣ በከባድ ማስታወክ፣ ከባድ ጭንቀት ወይም ብስጭት፣ በአንዳንድ መድኃኒቶች ለምሳሌ አስፕሪን ሊከሰት ይችላል። በተጨማሪም በሚከተሉት መንስኤዎች ይከሰታል። Helicobacter pylori፣ ይህ የጨጓራ ባክቴሪያ ሲሆን በጨጓራ ንፍጥማ ግድግዳዎች ላይ ይኖራል ወይም ይቀመጣል። በጊዜ የማንታከመው ከሆነ ወደ ጨጓራ ቁስለት፣ በአንዳንድ ሰዎች ላይ ደግሞ ወደ ጨጓራ ካንሰርነት ሊለወጥ ይችላል። Pernicious anemia የደም ማነስ አይነት ሲሆን ቫይታሚን B12 ለመፍጨትና ለመምጠጥ የሚያገለግል የተፈጥሮ ንጥረ ነገር ነው። ይህ የተፈጥሮ ንጥረ ነገር በጨጓራ ውስጥ በማይኖርበት ጊዜ የሚከሰት ነው። የሐሞት መፍሰስ፣ ሐሞት ወደ ጨጓራ ከሐሞት ከረጢት ተመልሶ በሚፈስበት ጊዜ ሊከሰት ይችላል። ሌላው ደግሞ በባክቴሪያና ቫይረስ በሚፈጠር ኢንፌክሽን ነው። የጨጓራ ህመም ምልክቶች። የጨጓራ በሽታ ምልክቶች ከሰው ወደ ሰው የሚለያዩ ሲሆን በአንዳንድ ሰዎች ላይ ምንም አይነት ምልክት ላይታይባቸው ይችላል። በጣም የተለመደና በብዙ በሽተኞች ላይ የሚታዩ ምልክቶች ደግሞ የሚከተሉት ናቸው። የማቅለሽለሽ ስሜት፣ የሆድ ህመም፣ የሆድ መነፋት፣ ማስታወክ፣ የምግብ አለመፈጨት፣ የማቃጠል ወይም የማግሳት ስሜት በምግብ ሰዓት አካባቢ ወይም በማታ ሰዓት አካባቢ፣ ስቅታ ወይም ስርቅታ፣ የምግብ ፍላጎት መቀነስ፣ የደም ወይም የቡናማ ቀለም ያለው ትውከት፣ ጥቁር ቀለም ያለው አይነ ምድርና የመሳሰሉት ናቸው። ለጨጓራ ቁስለት ወይም ህመም የሚያጋልጡ ነገሮች ምንድን ናቸው? የጨጓራ ባክቴሪያ በመባል የሚጠራው H. pylori አንዱ የጨጓራ በሽታ መነሻ ነው። ይህ ባክቴሪያ የጨጓራ ግድግዳን የሚያጠቃ ሲሆን በቀላሉ ከሰው ወደ ሰው ይተላለፋል። ይህም የሚመጣበት ምክንያት በተዛባ የአመጋገብ ስርዓት፣ ለጨጓራ ጸር የሆኑ መድኃኒቶችን እንደ NSAID እና የቲቢ መድኃኒቶችን በመጠቀም የጨጓራ ባክቴሪያ በጨጓራችን ውስጥ መኖር፣ የሚያቃጥሉና የሚለበልቡ ምግቦችን በማዘውተር፣ በእርግዝና ወቅት ከመጠን ያለፈ አልኮል በመጠጣት፣ ሌላው ደግሞ እድሜ ነው። እድሜ የጨጓራ ግድግዳ እድሜ በጨመረ ቁጥር እየሳሳ ይመጣል። የመመገቢያ ሰዓትን ጠብቆ አለመመገብም አንዱ ምክንያት ነው።
በአጠቃላይ የጨጓራ መፍጨት ችግር ዋና ዋና ምልክቶች የሚከተሉት ናቸው። የጨጓራ ህመም፣ ምቾት ማጣት፣ በጨጓራና ደረት አካባቢ የማቃጠል ስሜት፣ የሆድ መነፋት፣ ማስገሳትና ቃር፣ ማቅለሽለሽ ወይም ማስመለስ፣ የጨጓራ የእጅ መዳፍ፣ የውስጥ እግርና የጀርባ የማቃጠል ስሜት ናቸው። የጨጓራ ህመም በቀላሉ ታክመን የምንድነው በሽታ ነው። በመሆኑም የሚከተሉት ከበድ ያሉ ምልክቶች ከታየቦት ወዲያውኑ ወደ ባህላዊ ሕክምና ማዕከላችን ብቅ ይበሉ። አንደኛ፣ የትንፋሽ መቆራረጥ፣ ሁለተኛ፣ የመዋጥ ችግር፣ ሶስተኛ፣ የማያቋርጥ ማስመለስ፣ አራተኛ፣ የደም መትፋት፣ አምስተኛ፣ በደረት፣ ክንድ፣ አንገትና መንጋጋ አካባቢ ህመም፣ ስድስተኛ፣ ቀዝቃዛ ላብ፣ ሰባተኛ፣ ጥቅጥቅ ያለ ጥቁር ወይም ደም የተቀላቀለበት ሰገራ መታየት። የባህል ሕክምና ተቋማችን የጨጓራ በሽታ አንድ አይነት ብቻ ባለመሆኑ የትኛው አይነት በሽታ እንደሆነ ለማወቅ ቅድሚያ ምርመራ ማድረግን አጥብቆ ይመክራል። ይህም ህመምተኛው ችግሩ ያለበት በምግብ መዋጫ ቱቦው፣ በትንሽ አንጀቱ ወይም በጨጓራ ውስጥ መሆኑን ለመለየት ያስችላል። የምንሰጠው ሕክምናም እንደ በሽታው አይነትና ደረጃ ስለሆነ ፍቱንነቱ እጅግ የላቀ ነው። በክርስትና እምነት ተከታዮች ዘንድ የጾመ ፍልሰታ፣ በእስልምና እምነት ተከታዮች ደግሞ የታላቁ ረመዳን ወር ጾም ተይዞ ተፈቷል። የሁለቱም እምነት ተከታዮች እንደየእምነታቸው ሕግና ትዕዛዛት ጾሙን ከምግብና ከመጠጥ ወይም ከውሃ ታቅበው ረዘም ያለ ሰዓታትን በማሳለፍ ጾመውታል። ይህ ሁኔታም የጨጓራ ህመማቸውን የሚያባብስባቸው እንደሆነና ለጨጓራ ህመም እንደሚዳርጋቸው አንዳንዶች ሲናገሩ ይደመጣል። ጾም ወይም ምግብ በወቅቱ አለመመገብ ሁሉንም አይነት የጨጓራ ህመሞች ሊያባብስ ይችላል? ለጨጓራ ህመምስ መንስኤ ሊሆን ይችላል? ለሚሉ ጥያቄዎች ምላሽ መስጠት ፈለግንና መረጃዎችን ማገላበጥ ጀመርን። በጨጓራ ህመም ዙሪያ ከተደረጉ ጥናቶች ያገኘናቸውን መረጃዎችንና የጤና ባለሙያዎች ስለ ጉዳዩ ያሉትን ይዘን እነሆ ቀረብን። ተከታተሉን። የጨጓራ በሽታ የምንለው የምግብ መዋጫ ቱቦንና የትንሹ አንጀት መግቢያን ለህመም የሚዳርግ በሽታ ነው። የተለያዩ አይነቶች የጨጓራ ህመሞች አሉ። ከነዚህም መካከል የጨጓራ መቆጣት gastritis፣ የጨጓራ መላጥ ulcer እና የጨጓራ ካንሰር ይጠቀሳሉ። ለጨጓራ በሽታ መንስኤ ከሆኑ ነገሮች መካከል ዋነኛው ደግሞ የባክቴሪያ ኢንፌክሽን ነው። ይህም Helicobacter pylori ተብሎ በሚጠራው ባክቴሪያ አማካኝነት የሚከሰት ነው። ይህ ባክቴሪያ የሚተላለፈው በምግብና በመጠጥ ወይም ውሃ ነው። በምግብና በውሃ አማካኝነት ወደ ሰውነታችን ውስጥ የገባው ባክቴሪያ የጨጓራን የመከላከል አቅም አልፎ ወደ ጨጓራችን ውስጥ በመግባት ይባዛል። ከዚህ በኋላ የጨጓራ ህመምን ያስከትላል። የጨጓራ በሽታ በተለይ በቂና ንጹህ የመጠጥ ውሃ እንደ ልብ በማይገኝባቸው ታዳጊ አገሮች ላይ ችግሩ የበረታ ነው። 90% የሚሆነው የታዳጊ አገር ህዝቦች የዚህ ባክቴሪያ ተሸካሚ ናቸው። የጨጓራና የአንጀት መላጥ በሽታዎች ምልክት ሊኖራቸውም ላይኖራቸውም ይችላል። ይህ ችግር ካለባቸው ሰዎች መካከል 30% የሚሆኑት ምንም አይነት ምልክቶችን የማያሳዩ ሲሆን 70% የሚሆኑት ግን ከእምብርት በላይ የማቃጠል፣ የማግሳት፣ የማቅለሽለሽና የማስመለስ፣ የምግብ አለመስማማትና የቃር ስሜት ምልክቶችን ሊያሳዩ ይችላሉ። የጨጓራ መላጥና የአንጀት መላጥ በሽታዎች በጊዜውና በወቅቱ ታውቀው ሕክምና ካልተደረገላቸው የአንጀት መበሳትን ሊያስከትሉ ይችላሉ። መላጡ የደም ስርን ካገኘ ደግሞ ደም ሊደማና የከፋ አደጋ ሊያስከትል ይችላል። ተገቢ ሕክምና ሳያገኝ የቀረው የጨጓራ መላጥ በሽታ ከዚህ በተጨማሪ ሲላጥ ሲድን ተመልሶ ሲላጥ ሲድን ይቆይና ጠባሳ ይፈጥራል። ይህ ጠባሳ ደግሞ ከጨጓራ ወደ አንጀት ምግብ የሚያስተላልፈውን ቱቦ በመዝጋት ምግብ ጨርሶ እንዳይደርስ ሊያደርገው ይችላል። ያስመልሰዋል፣ የአፍ ጠረንን ይቀይራል። ቀስ እያለም ጨጓራው ሊበሳ ይችላል። በዚህ ምክንያትም ጨጓራ ውስጥ ያለ አሲድ ወደ ሆድ ዕቃ ይሰራጭና ሰውየውን ሊገድለው ይችላል። ይህ ሁኔታ በአገራችን በተለይም በገጠሪቱ የአገሪቱ አካባቢዎች በስፋት ይታያል። እናም ቅድም ወዳነሳነው ጾምና የጨጓራ በሽታ ወደሚለው ርዕስ ስንገባ ጥያቄዎቹን ለመመለስ ከዚህ በታች እንደሚከተለው አቅርበነዋል። በጾም ወቅት በአብዛኛው ከቅባት ምግቦች የመቆጠብ ሁኔታ ይታያል። የጨጓራ ህመም ችግር ያለባቸው ሰዎች ቅባት የበዛባቸውን ምግቦች በሚመገቡበት ጊዜ ህመሙ እንዲባባስባቸው ስለሚያደርግ የጾም ወቅት እነዚህ ህመምተኞች የተሻለ ጤንነት የሚሰማቸው ጊዜ ይሆናል።
ሆኖም ጾም ለጨጓራ በሽታ መንስኤ ምክንያት ሊሆን ይችላል የሚል መረጃዎች የሉም። እንደውም ለረጅም ጊዜያት ያለ እረፍት ሲሰራ የቆየውን ጨጓራና አንጀት ጥቂት እረፍት መስጠት ይሆናል። በጾም ሰበብ ለጨጓራችን ጥቂት እረፍት እየሰጠን ረዘም ላለ ጊዜ አገልግሎት እንዲሰጠን ካላደረግን በስተቀር ጨጓራችን ተቆጥቶ ያኮርፋል። ጨጓራችንን ካስኮረፍነው ደግሞ ቅጣቱ ከባድ ነውና ጾም ጥሩ መፍትሄ ይመስለናል። ሰላም፣ ይህ ጤና ካለ ሁሉም አለ የሚለው ጥበበ ሰለሞን የባህል ሕክምና ማዕከል ነው። አድራሻችን ቁጥር 1ን በጀሞ 1 67 ማዞሪያ ወደ ቻይና ካምፕ በሚወስደው አዲሱ መንገድ ወይም በኖላ ህንፃና በሳውዝዌስት ትምህርት ቤት መካከል እንገኛለን። ለታካሚዎቻችን ጥሩ አገልግሎት መስጠት ከጀመርን ብዙ ዓመታቶች ተቆጥረዋል። ቁጥር 2 ደግሞ ሲኤምሲ አደባባይ እጅጋየው ዲባባ ህንፃ ሁለተኛ ፎቅ ላይ በአማረ የህክምና ማዕከል አገልግሎት እየሰጠን እንገኛለን። በሚቀርቦት የህክምና ማዕከላችን ይቅረቡና ይታከሙ፣ ይዳኑ። ጥበበ ሰለሞን የባህል ህክምና መስጫ ማዕከል። ለበለጠ መረጃ በስልክ ቁጥር 0988 64 64 በመደወል ማንኛውንም መረጃ ማግኘት ይችላሉ።